ግን ከአጠገቤ ነበሩ ብዬ የማስባቸው ሰዎች ምን ያህል ጥቅመኛ፣ ምን ያህል አስመሳይ ሰዎችም እንደሆኑ በደንብ ነው ያየሁበት። ይህንን time በጣም ደስ ብሎኛል። ከምር ምን አይነት ሰዎች ጋር እየኖርኩኝ እንደነበረ፣ በምን ያህል ልክ ማስመሰል እንደሚችሉ ነው ያሳዩ። በተለይ አንድ ሰው
መኖር አይቻልም እንዴ ያለ እሱ እንደዛ የምታስቡት?
ያለ እሱ መኖር አይቻልም። ይቻላል እኮ አይደለም። ብዙ ሰው እኮ ይጣላል። ግን ሩታ አንቺ ፈልገሽው አይደለም ይሄ ነገር እያደረግሽ ያለሽው። በቃ ውስጥሽ ልክ አይደለም። ጥሩ ስሜት እየተሰማሽ እንዳልሆነ ያስታውቃል።
እሺ ለምን ሌላ ነገር እንዳወራ ታደርጉኛላችሁ? እኔ ራሴን ሰላም አሁን
እሺ እኔ እኮ አሁን እያየሁት ይሄ ትዳር ሊፈርስ ነው። ሩታ ያንን ነገር ትፈልጊዋለሽ ነው?
አዎ።
ያ በቃ በግልጽ እኮ እናንተ ያደረጋችሁት ነገር እነሱን የማጣበስ ስራ ነው እየሰራችሁ ያላችሁ። ሄርሜላና አብርሃምን የማጣበስ ስራ እየሰራችሁ ነው። ብሩክና አቤል።
እንደ ውጥናችን ያኔን ተጀመርነው ተፈላልገን እንጂ ቢሆን ደስ የሚለው ፍቅር በልመና የማይሆን ነገር ነው። አልዘልቀውምና ሁሌ ተማጽኜ ለእኔ እንዳልተፈጠርክ ውስጤን አሳምኜ ያላንተ መኖርን ልየው ደሞ ወስኜ።
ሰላም ቤተሰብ እንዴት ናችሁ? አማን ናችሁ? ሁሉ ሰላም፣ ሁሉ አማን፣ እኛ አለን። እንዴት ናችሁ? ያው እንግዲህ ቤተሰብ ዛሬ የመጣሁበት ምክንያት ትላንትና ከትላንት ወዲያ የተፈጠሩትን ነገሮች በሙሉ አይታችኋል እና ነገሮች በጣም አቅጣጫቸውን እየቀየሩና አቅጣጫቸውን እየሳቱ ነው ያሉት። በቃ ወደማይሆን ነገር እየተገባ ነው ያለው። ያው ከምናስበው በላይ ነገሮቹ ቀለል አድርገን የምናያቸው ጉዳይ ላይ አይደለም ያለ ነው አሁን ላይ እና በጣም ግራ ስለገባኝ በድጋሚ ዛሬ የመጣሁት ሩታን ለማግኘት ነው። ሩታን ግዴታ ማግኘት አለብኝ። የእነሱ ነገር ከዚህ በፊት የተፈጠረው ነገር እንዳለ ሆኖ አሁን ላይ የሄርሜላ ነገር በጣም ምንም ደስ እያለኝ አይደለም። እያደረገችው ያለችው ነገር እንደምታዩት ነው። ፕሮግራም አዘጋጅታ እስከ መጥራት ድረስ ስልኮች ምናምን አንዳንድ ነገሮች የሰማናቸው ነገሮች አሉና ምንም ደስ እያለኝ አይደለም። ሄርሜላ ለአብርሃም እያደረገችው ያለችው ነገር ሩታና አብርሃምን እስከ መጨረሻው ሊያለያያቸውና የእነሱን ነገር እስከ የመጨረሻ ደረጃ ላይ ሊያደርስ የሚችል ደረጃ ላይ እንዲደርስ የሚያደርግ ነገር ነው እያደረገች ያለችው እና ግዴታ በዚህ መሃል ይህንን ነገር ሩታ አውቃ እዛው ከምትቀር ሩታን ጠርቻት ወደ ቤት የምትገባበትን መንገድ ነው ዛሬ የምፈልገው ማለት ነው። እና ሄርሜላ እያደረገችው ያለችው ነገር በጣም ይደብራል። ማለት ለምን ይህንን ነገር እያደረገች እንደሆነ ሁላ ግራ ገብቶኛል። እሷ እያለች ያለችው ጓደኛዬ እንድትሆን እፈልጋለሁ፣ ደስ ትለኛለህ፣ እንዲከፋ አልፈልግም። እነዚህ ነገሮች ናቸው አሁንም የእነ ሩታን የመለያየት መንስኤ እየሆኑ ያሉት። አይታችኋል፣ የነፃነትን አይታችኋል፣ የመቅደስን አይታችኋል፣ የውሸት ታሪኮችም ቢሆን ግን አሁን ደግሞ በ real ጭራሽ እንደ አዲስ ሰው እየመጣ ነው። ይሄ ሁሉ እየሆነ ያለው ደግሞ ሩታ ክፍተት በመፍጠሯ ነው፣ በመሄዷ ነው፣ ከቤት በመውጣቷ ነው። እና በዚሁ ከቀጠለ የሩታና የአብርሃም ትዳር ሌላ አቅጣጫ ሊደርስ ስለሆነ እኔ ዛሬ ለምኛትም ቢሆን ቤት የምትገባበትን ነገር ለማድረግ ነው እዚህ ጋር የመጣሁት። እኔ ምንም አይደለም። የገረመኝ ነገር የአቤልና የብሩክ ነገር ነው በጣም የገረመኝ። አብርሃም ምንም ያደረገው ነገር የለም። ትክክለኛ መልስ ነው ለሄርሜላ የመለሰላት። እና ይሄ ሁሉ ነገር ማድረግ ለምንድን ነው ያስፈለገው? ነው እናንተም የሩታና የአብርሃም እጅ ውስጥ የመለያየት እጅ ውስጥ አላችሁበት አብራችሁ ሆናችሁ ካጠገባቸው ሲባል የሰማነውም እየተነገረንም ያለው የቅርብ ሰው ነው የሚባለው እናንተ ናችሁ ነው። ግራ ገባኝ። ፓስፖርት እንትን ብሎ ቪዛ አስመጥቶ ሌላ ሀገር እስከ መዝናናት ድረስ ይሄን ያክል ትዳር ለማፋታት ማናችሁና ነው? ምንድነው እያደረጋችሁ? ምንድነው ሩታ ይሄንን ነገር ስታይ የሚሰማት የእሱ ጓደኞች ሆናችሁ በዚህ ያክል ደረጃ እንዴት ነው ሰውን ለማለያየት? ቆይ በቃ በግልጽ እኮ እናንተ ያደረጋችሁት ነገር እነሱን የማጣበስ ስራ ነው እየሰራችሁ ያላችሁ። ሄርሜላና አብርሃምን የማጣበስ ስራ እየሰራችሁ ነው። ብሩክና አቤል ምንድነው ሩታ ያጠፋችሁ ነገር አለ? ቆይ ሌላ የተከሰተ ነገር አለ እኛ ማናውቀው ነገር? በዚህ ያክል ደረጃ ሄርሜላን አምጥቶ ከአብርሃም ጋር ማገናኘት ማለት የፈለገ ጓደኛውቱን የፈለገ የምትወደው አድናቂውቱን በዚህ ያክል ደረጃ ግን አድናቂን እንደዚህ ማድረግ እናንተ እስቲ አይምሯችሁ አይሰራም ነው ምንድነው እያሰባችሁ ያላችሁ? ይሄ ነገር ምንም ግልጽ ሊሆንልኝ አልቻለም። ላገኛቸውም አልቻልኩም ሁለቱም ማለት ነው። እና በጣም ተናድጃለሁ። በጣም እልህ ውስጥ ገብቻለሁ። እንደዚህ ክፍተት በተፈጠረ ቁጥር ደግሞ ይህንን ነገር ሩታ ታየዋለች። ሩታ ይህንን ነገር በቃ እኔ ዛሬ እግሯንም ላይ ቢሆን ለምኛትም ቢሆን እቤት እንድትገባ ነው የማደርገው። ጭራሽ የሌሎቹን ስንል እንደገና ድጋሚ ብሩክና አቤል በጣም በጣም ነው የምታናድዱት። በጣም ነው እኔ የተናደድኩት። ጭራሽ እኔ በቃ አልጠበኩም። አይምሮ off ነው የሆነው።
ተናድጃለሁ በጣም። ለዛ ነው በቃ በጣም አስቸኩያታለሁ። ሩታን ቶሎ ፈልግሻለሁ ብያታለሁ። እንድትመጪ ፈልጋለሁ። ከባድ ነገሮች እየተፈጠሩ ነው ብያታለሁ። ደንግጣለች እሷም ማለት ነው። በጣም ስሜታዊ ሆኜ ነበረ። አሁን የተረጋጋሁት። አንቺ ሄርሜላ የምትባይ ልጅ ለምንድን ነው ስርዓትሽን የማትይዢው? ለምንድን ነው ስርዓትሽን የማትይዢው? ተከብረሽ ማትቀመጪው? ሄርሜላ ይሄ አዝነህ ላይ አይገባም፣ ተከፍተህ ላይ አልፈልግም ምናምን የሚባሉ ነገሮች ምንም አይደለም። ዋና ትርጉማቸው ሌላ አይደለም። በቃ በሚል ሰበብ አንቺ እሱን ለመጥበስ እያደረግሽ ያለሽበት ነገር ነው በግልጽ እንደሚታየው ማለት ነው። ጣቱ ላይ ቀለበት አታይም እንዴ አንቺ? ምንም አይነት ክፍተት በዚህ ሰዓት ሊጣሉ ይችላሉ። ሰው ውሸት አምጥቶ ሊያጣላቸው ይችላል። ሁለቱም የሚለያዩ ሰዎች አይደሉም። አንቺ ግን በመሀል ገብተሽ አብርሃም የሚሳሳት ሰው ሆኖ አይደለም ይሄን ነገር ምልሽ፣ ግን ከአንድ ሴት ልጅ ማይጠበቅ የወረደ ቆሻሻ የሆነ ስራ ነው እየሰራሽ ያለሽ። ይሄንን ነገር ደግሞ ስታደርጊ ዝም ብዬ አላይሽ። አሁኑን የምታቆሚ ከሆነ አቁሚ። ሌላ ተልኮ ካለሽ አላቅም። በጣም በጣም ይሄ እንደ ማስጠንቀቂያ ነው የምነግርሽ። ይደብራልሽ። እኔ ዝም ብዬ አላይሽ። እነዛን ታያቸው። እኔ ምን አስነክተሻቸው እንደሆነም አላቅም። ብሩክ ነው እኔ ግራ ገባኝ። አቤል ነው ምንድን ነው? እኔ እነሱ ናቸው እንዴ እስክል ድረስ ነው ግራ የገባኝ። እንዴ ጓደኛቸው ነው ያውቃሉ። የሩታም ጓደኛ ናቸው። አልፎ ተርፎ ከአብርሃም የበለጠ ከሩታ ጋር ጓደኛሞች ናቸው። የአብርሃም ጓደኞችም ቢሆን ግን በዚህ ደረጃ ሩታ ቤት ለቃ ወጥታለች ተብሎ ሌላ ሰው ማገናኘት ማለት እኔ ማጣበስ ማለት ምን እየሆናችሁ ነው? እነ ብሩክ እና አቤል ምንድነው እያደረጋችሁ እየሰራችሁ ያላችሁት ነገር? ለሚያያችሁ ሰው በጣም አይደብርም እንዴ? ሰው በካሜራ ታጣብሳላችሁ። ባለትዳር በዚህ ናክል ነው ሰው እየተጨካከነ ያለው። ማን ነው ይሄ ከጀርባ ሰው ሁሉንም ሰው አይምሮ እየመረዘ ያለው? ሄርሜላ ስርዓትሽን የምትይዥ ከሆነ ስርዓትሽን ያዥ። ይሄ አጉል ልብስ እየለበሽ ሰውን ለመማረክ ብለሽ ህገወጥ ከአንድ ሴት ልጅ የማይጠበቅ ልብስ እየለበሽ እየመጣሽ አብርሃምን ለመማረክ አስበሽ ከሆነ አብርሃም በእንደዚህ አይነት ሴት የሚማረክ ሰው አይደለም። አብርሃም ማለት ሩታን ፍቅረኛዬና ሚስቴ ብሎ የያዘ ሰው ነው። ሩታን ደግሞ ታውቂያታለሽ ምን ያህል ስርዓት እንዳላትና ምን አይነት ሴት እንደሆነች፣ ምን አይነት አስተማሪ እንደሆነች። አብርሃም እንደዚህ አይነት ሴት ነው ሊማርከው የሚችለው። ባለጌነትሽን ነው እያሳየሽው ያለሽው። ገንዘብሽን ደግሞ ተጠቅመሽ ለማጥመድ እየሞከርሽ ከሆነ አሁንም ልንገርሽ፣ ሩታን እዚህ ጋር መምጣትሽ ሊያናዳት ይችላል እንጂ አብርሃምን ሊስበው እንደማይችል አውቃለሁ። ገንዘብሽ የምታደርጊበት ቦታ ደግሞ ካጣሽ ሂጂና ለኔ ቢጤ ስንት የተቸገረ ሰው አለ። እንደዚህ መጥፎ ስራ በመስራት አይደለም ገንዘብሽ የምታወይው። የፈለግሽው ሀብታም ልትሆኝ ትችያለሽ፣ ግን ሀብት ገንዘብ ላይ ብቻ ሲሆን መጥፎ ነው። ከዚህ በፊት ሩታ ተናግረዋለች። ሀብት ጭንቅላት ውስጥም ሊኖር ይገባል። ጭንቅላትም ሲሰራ ነው። በቃ ስርዓትሽን ያዥ። በጣም ያስጠላል። ከሴት ልጅ አይጠበቅም። ይሄ ማንነትሽ መጥፎ ማንነትሽን ነው ለሰው እያሳየሽ ያለሽ። ሰው ትዳር መሀል ውስጥ ይገባል። አረ በሚካኤል በጣም ይደብራል። እናቴ አረ እኔ በጣም ግራ ሰው ትዳር ለማፋታት ይሄን ያክል ደረጃ ሄደ ብለን የነጻነት የነ እንትና ሲገርመኝ፣ አሁን ደግሞ ጭራሽ በገንዘቧ ልትበታተናቸው የምትመጣ ሴት መጣች። ምን አይነት ክብረ ቢስ ነች? ይቅርታ እንዴ። Hello፣ ወይ ሩታ። አዎ፣ በቀዩ በር በኩል ግቢ። እንትኖች እንሰቶቹ ያሉበት ጋር በሱኛው በኩል ግቢ። አዎ፣ እሺ፣ እሺ፣ ቶሎ በይ። እሺ ሩታ። ሩታ እየመጣች ነው። ያው እንደዚህ ስሜታዊ ሆኜ ላውራትም አልፈልግም። ከዚህ በኋላ ተረጋግቼ ነው ላውራት ፈልገው። ብቻ ቤት ግዴታ መግባት አለባት። እኔ ሩታ ተጎድታ ማየት አልፈልግም። ሩታ በሰዓት ከባባድ ነገር ችግር ውስጥ እንዳለች ታስታውቃለች። ቤቷም ሲሄድ ያየሁት ነገር ደስተኛ መሆኗን ለማሳየት እየሞከረች ነው እንጂ ደስተኛ እንዳልሆነች ውስጧ ይናገራል። ፊቷ ጉስቁል እያለብኝ ነው እና ጥሩ ነገር ላይ አለች። እንደገና ይሄ ነገር ሊደረብ ነው። አረ ፈጣሪ ይሄ ነገር አስተካክለው። እኔ ግራ ገባኝ፣ ምን እንደምል ሁላ ግራ ገብቶኛል። እና በቃ በተቻለኝ አቅም እቤትሽ ግቢ በቃ ብዬ ነው እኔ መለምናት። በቃ ይብቃኝ። እኔ አሁን እኔ ሮቤል የሚባል ልጅ ብቻ እንዳይመጣ አብሯት፣ በጣም እሱ ነው እያናደደኝ ያለው። እሱ ከመጣ በቃ የማይሆን ነገር ነው የሚፈጠረው። በስነ ስርዓት ሰው እንኳን እንድታዳምጥ እያደረጋት አይደለም። ወይኔ ወይኔ፣ ደህና ነሽ?
በሰላም ነው እንደዚህ አቻኩሎ የጠራኸኝ?
አዎ ሩታ በእናትሽ።
እኔ እኮ በጣም ችግር ተፈጥሯል ምናምን ስትለኝ በጣም ነው የደነገጥኩት። ምን ሆነህ ነው?
ትንሽ ችግር ተፈጥሯል። በቃ ከባድ ችግር ተፈጥሯል እና
ምን አይነት ችግር ተፈጥሯል? ምንድን ነው?
ያው ትላንትና ብዙ ነገር እኮ ልናወራሽ ፈልገን ነበረ እዛ ማለት ነው። ግን ምንም ልትረጂኝ አልቻልሽም። ቤተሰብ አለ፣ ሰላም በይ መጀመሪያ።
Okay፣ እሺ፣ ሰላም family ዎች እንዴት ናችሁ?
እና ሩታ እኔ ምንም ልልሽ አይደለም። ዛሬ እቤትሽ ግቢ። በጣም መጥፎ ነገሮች እየተፈጠሩ ነው ያሉት። በጣም መጥፎ። አሁን ልጨቀጭቅሽ ያንን ጉዳይ ድጋሚ ላነሳ ምናምን አይደለም፣ ግን ነገሮች የበለጠ እየተበላሹ ነው ያሉት። የበለጠ ማለት ነው። እየመጣ ያለውን ሰው መቼም እያየሽ ነው አይደል ሩታ? እኔ ዛሬ ልለምንሽ ነው የመጣሁት።
እኔ እኮ ምን የተለየ ነገር የምር በጣም ነው የደነገጥኩት። ቆይ ለዚህ ነው የጠራኸኝ?
አውቃለሁ ተከፍተሻል፣ ብዙ ነገር ተፈጥሯል ምናምን፣ ግን በዛ መሀል ግን አንቺን የሚጎዳ ነገር ነው ተብሎ አስቦ ያደረገው አንድም ነገር እንደሌለ አብርሃም እኔ ሙሉ ለሙሉ ነገርኩሽ አይደል? ያንን ነገር አለ፣ ግን እሱ ጥፋት ያጠፋው ሄዶ ማግኘታቸው ነው እነሱን አይደል? በቃ አሁን ላይ ተለመኝም በእናትሽ ሩታ፣ ሌላ አዲስ ነገር እየተፈጠረ ነው
ማለት ምንም ይፈጠር ታዲያ ምን ችግር አለው? ይፈጠራል።
ደስተኛ ሆነሽ አይደለም ይሄን መልስ የምትመልሽልኝ ሩታ?
እኮ ምንድን ነው እየተፈጠረ ያለው? እስኪ አስረዳኝ። ምን ተፈጠረ?
የእናንተን ክፍተት እየተፈጠሩ አብርሃምን መጥፎ ለማድረግና መጥፎ ስም እንዲሰጠው ለማድረግ ሌላ በጣም ብዙ ሰው እየመጣ ነው ሩታ። ከማንም በላይ እኮ እሱ ነው የምታውቂው። ይኸው እያየሽ አይደል? እንደገና አሁን የአንቺን ክፍተት እኔ እንትን አድናቂ ነኝ አከብራለሁ እያሉ ስንት ሴቶች እየመጡ ነው። እንደገና ሌላ ነገር እየተፈጠረ ነው።
ታዲያ እኔ ከእኔ ህይወት ጋር ምን ያገናኘዋል?
የአንቺ ህይወት ማለት የአብርሃም ህይወት ነው። የአብርሃም ህይወት ማለት የአንቺ ህይወት ነው። ሩታ አትቀልጂ በእናትሽ። እኔ አሁን እንደዚህ እንድትመልሽልኝ አይደለም። ታውቂዋለሽ።
አንቺ እንደዛ ነው የምታስቡት?
እኔ እንዴትም ሁለታችሁ ነጣጥዬ ላስብ አልችልም ሩታ። ግዴታ መስተካከል አለበት። እቤት እንሂድ በእናትሽ ሩታ። እሺ በይኝ። እሺ ነይ አንቺ ቤት ግቢ፣ እሱ ይውጣ።
በጣም ነው ደንግጬ የመጣሁት ታውቃለህ። እኔ ሌላ ነገር የተፈጠረ ይመስለኝ
ሌላ ነገር እየተፈጠረ ነው
ማለት የነበርክበት ስሜት ሌላ ነገር የምሬ ነው ማለት አይመስልም። እንደዚህ ተናደህ ነው ስታወራ የነበረው። በጣም hot ሆነህ ነው። በምን ፍጥነት እንደመጣ እኔ ነኝ የማውቀው። እና ይሄንን ምንም የተለየ ነገር እኮ አይደለም፣ የተለመደ ታሪክ እኮ ነው።
የተለመደ ታሪክ
በፊትም ያለ ነው፣ አሁንም እየተደረገ ያለ ነው። ሰው ምንም
ይሄንን ነገር ነው ይኸውልሽ፣ አንቺን መናደድን ነው እየተጠቀሙ ያሉት እነሱ። አሁንም እኮ መጣች እቺ ልጅ መጣች፣ ድጋሚ ሌላ ሴት እየመጣች ነው። ህይወታችሁን ልትበጠብጥ ነው።
የራሴን ህይወት እኮ እየኖርኩኝ ያለው ሰው ነኝ። እንዴ ማን ተናደደ? እኔ ተናደድኩ?
ብቻሽን ህይወት አለሽ ሩታ? ከአብርሃም ውጪ ህይወት አለሽ? ከዚህ በፊት ህይወቴ ነው የምትዩ ሰው አይደል እንዴ እሱ? ስንት ነገር ያሳለፋችሁ ሰዎች አይደላችሁ?
ማለት መኖር አይቻልም እንዴ ያለ እሱ እንደዛ የምታስቡት?
ያለ እሱ መኖር አይቻልም ይቻላል እኮ አይደለም። ብዙ ሰው እኮ ይጣላል። ግን ሩታ አንቺ ፈልገሽው አይደለም ይሄ ነገር እያደረግሽ ያለሽው። በቃ ውስጥሽ ልክ አይደለም። ጥሩ ስሜት እየተሰማሽ እንዳልሆነ ያስታውቅሻል።
እሺ እኔ ቆይ ጥሩ
ለምንድን ነው እዚች ጋር ጥሩ ነገር ለማሳየት ካሜራ
ወይም ደግሞ ጥሩ ነው ሁኔታ ውስጥ እንዳለሁኝ ለማሳየት ምንድን ነው ማድረግ ያለብኝ? ምን ላድርግና ላሳያችሁ? እሺ ማለት
ቤት እንግባ እንወያይ እስቲ አንዴ እንወያይ።
No የእናንተ የሆነ ሌላ ሰው እንደዚህ እንደዚህ ብዬ ስለተናገርኩኝ ሌላ ሰው አመነ አላመነ I don't care። ነገር ግን at least ይሄንን ነገር እንድታቆሙ እኔ ሰላም ውስጥ እንዳለሁኝ ወይም አሁን ሰላም እንደሆንኩኝ በምን ላስረዳችሁ? ንገሩኝ እስቲ በምን አይነት መንገድ ላሳያችሁ?
ያንቺ አይደለም ቤቱ እሱንም እኮ አይደለም ሩታ። እኔ አሁን ሰላም ነኝ ከአብርሃም ጋር ተለያይቼ ሰላም ነኝ ብትይኝ ማንም ሊያምንሽ አይችልም። ራስሽንም እየፎገርሽ እንደሆነ ነው የሚሰማኝ አውቃለሁ።
ከእሱ ጋር እኮ ያለኝ ነገር already አከተማ በቃ። እኔ ራሴ ኑሮ መኖር አልችልም። እሱ እኮ እንደፈለገ መሆን ይችላል። አሁን በዚህ ሰዓት ምንም እኮ አይመለከተኝም ስለሱ።
እሺ ጥፋቶች ተፈጠሩ አይደል? ጥፋቶቹን ለማብራራት ብዙ ነገር አደረገልሽ አይደል?
እኔ ደግሞ ከረፈደ በኋላ ምንም ነገር አያስደስተኝም፣ አልፈልግም። በሰዓቱ እኔ ነገሮች እንዲስተካከሉ ማድረግ ያለብኝን ነገር አድርጌያለሁ። So አሁን እረፍዷል። ከረፈደ በኋላ ደግሞ ምንም ማድረግ አይቻልም የሚባል አባባል አለ መሰለህ፣ ጅብ ከሄደ ውሻ ጮኸ ወይም ደግሞ የፈሰሰ ውሃ አይታፈስም ይባላል። በቃ አለቀ። ምንድን ነው እሱ?
አረ እንደዛማ ማሰብ የለብሽም ሩታ። አረ ሩታ እኔ ካንቺ ይሄንን እኔ ሩታ ያው በጣም እኮ ከዚህ በላይ እኮ የቻልሻቸው ነገሮች አሉ አይደል?
የሆነች ሴት እንደዚህ ያደረገሽ ምናምን ይሄ እንደዚህ ልትለኝ በዛ እንትን ብለህ አስቸኩል የጠራኸኝ
አይደለም። አንቺ ጋር ሲመጣ ይኸውልሽ፣ አንቺ ጋር ሲመጣ አሁን ይሄ ነገር ሌላ ትርጉም ይዞ ነው የሚመጣው። ሌላ ወሬ በሌላ በኩል ተተርጉሞ ነው ላንቺ የሚነገርሽ እና ልጅቷ በምን ትምጣ፣ ምን ተከፍሏት ትምጣ፣ ምን ሆና ትምጣ፣ እኔ ማውቀው ነገር የለም።
የተሰማኝ ስሜት
ግን ሩታ እሺ፣ አንቺ ቢያንስ አንቺን ቤት ይዤሽ ልሂድ፣ አብርሃም ይውጣ ከዛ ቤትሽ፣ እቤት ግቢ ቢያንስ።
ቆይ ያልገባኝ ነገር
አንቺን ከቤት መውጣትሽን ተከትሎ
ማነው ጎዳና ነው እየኖረች ያለችው ያላችሁ? መጣህ አይደለ ቤት አየህ አይደለ?
አየሁ።
በቃ እኔ በእንደዚህ አይነት ሁኔታ ውስጥ ነው ያለሁት።
እሺ ቢያንስ ቤትሽ ሰራተኛ የለም፣ ሰራተኛ የለም፣ ምንም የለም።
እሱን ማስረዳት ነበረብኝ ለካ። ይኸውልህ ተመላላሽ ሰው አለኝ፣ ገባ? ተመላላሽ የምታግዝ እህት አለችኝ። ስራዬን ሰርታ ምናምን ሁሉንም ነገር አሰናድታልኝ ትሄዳለች። አቅርቦ ለመብላት መቼም እኔ እጅ እግሬ አልተሳሰረም ያቺን የተሰራውን ነገር አቅርቦ መብላት ወይም ደግሞ የተቀመጠ ነገር ማንሳት ለዛ አላነስኩም።
እኮ ገባኝ።
በዛ ልክ አልደከምኩም።
ድንገት ቢያምሽስ ሩታ?
ቢያምሽ ቢያንስ ቤተሰቦችሽ ጋር እንኳን ብትሆኚ ይሻል ነበረ እኮ። እነሱ ጋር ወጣሽ እኮ ለቀሽ።
እኔም ደግሞ የራሴ ህይወት መኖር እፈልጋለሁ። እንዴ መሄድ ባለብኝ ሰዓት ልሄድ እችላለሁ። አሁን ጊዜው አይደለም። አሁን በራሴ በደንብ ነገሮችን ማድረግ እችላለሁኝ። አልደከመኝም፣ መስራት እችላለሁ። መውጣት፣ መውረድ፣ መንቀሳቀስ። እንደምታይኝ በጣም ሙሉ ጤነኛ ሰው ነኝ አይደል?
ነሽ። እሱማ ግን አይደለም ከዚህ
መስራት፣ መንቀሳቀስ፣ ራሴ ማድረግ የምችላቸው ነገር ማድረግ ከቻልኩኝ ሰው አያስፈልገኝም። ሰው በሚያስፈልገኝ ሰዓት አዎ ቤተሰብ አለኝ፣ እህት ወንድም አለኝ፣ እናት አባት እሄዳለሁ። አለቀ።
እኮ ወደ ቤት በምትገቢበት ሰዓት ላይ ነው አሁን አንቺ ከቤት ወጣሽ። በዚህ ሰዓት ደግሞ ሴት ልጅ ነፍሰ ጡር ሆና ወደ ቤት በምትገባበት ሰዓት ወደ ውጭ ወጣሽ። ያ ማለት በጣም ብዙ ያስፈልግሻል። አሁን አንቺ አንድ ነገር ብትሆኚ የዘላለም ጸጸት ነው የሚሆነው ለሱ ራሱ ማለት
ወይ ላሳያችሁ። በጣም ይሄ ድክም ብሏቸው ራሱ የሚሰሩ ነፍሰ ጡር ሴቶች አይታችሁ አታውቁም? እኔ እኮ ምንም እየሰራሁ አይደለም። የሚሰራልኝ ሰው ነው። Even ምበላውን ምለብሰውን ምንም ነገር የሚያደርግልኝ ሰው ነው። የሚያጸዳልኝ ሁሉንም ነገር የሚያደርገው ሰው ነው። የተጠብልኝ ልብስ አንስቼ መልበስ ያቅተኛል። የተሰራውን ምግብ አቅርቦ መብላት ያቅተኛል። በዚህ ልክ ወድቄያለሁ እንዴ እኔ?
አልወደቅሽም።
ስለዚህ ከኔ በላይ እኮ በጣም ብዙ እኔ ምንም እኮ አልሆንኩም እንዴ። በጣም ብዙ ሴቶች እኮ ይሰራሉ፣ ይለፋሉ እንዴ ወገባቸው እስኪቆረጥ ድረስ የሚሰሩ ሴቶች አሉ እኮ ነፍሰ ጡር ነው። ምንድነው በዚህ ልክ ይሄን ያህል እያጋነናችሁትና እያከበዳችሁት ያላችሁት?
ሩታ እሺ ስሚኝ፣ እኔ እሱም ላንቺ በማሰብ የተናገርኩት ነገር ነው። በእርግጥ ጠንካራ ከሆንሽ እኮ ለእኔም ደስተኛ ነው። ግን
ቤት መግባት አለብሽ ወይም ደግሞ ቤት ገባሁኝ አይደለ? Already እኮ እሺ፣ እሱ ይወጣል አላችሁ። ጣራና ግድግዳ ነው የሚኖረው። እኔም ጣራና ግድግዳ መሀል
እሺ፣ አይደለም ቢያንስ እኮ ግቢና እኛ ግቢ እኛ እና አንድ ጊዜ ብቻ ገብተሽ የምታወሩትን ነገር እናስተካክል። አንድ ያውሩ በእናትሽ። አብርሃምም እኮ ጥሩ ሁኔታ ላይ አይደለም ሩታ እንዲጎዳ እንደማትፈልግ ያውቃሉ።
አለፈ። እኔ ጥሩ ሁኔታ ላይ ባልነበርኩበት ሰዓት እሱ አልነበረም አይደል? አጠገቤ ነበረ አልነበረም። ስለዚህ እሱ ጥሩ ሁኔታ ላይ ካልሆነ እኔ ልገኝለት አልችልም።
አረ ሩታ
እኔ ለሱ መኖር የምችለው እሱ ለእኔ ሲኖር ብቻ ነው። አለቀ።
ለአንቺ ከማንም በላይ እንደሚኖር አውቃለሁ።
No ላስረዳ። እኔ ለሱ የመኖር ግዴታ የለብኝም። ለሱ የመኖር ግዴታ የለብኝም። አንድ ነገር ላስረዳ። እሱ ለእኔ ሲኖር ነው እንዴ እሱ ሚስቴ ናት ብሎ እኮ ለእኔ ያደረገልኝ ነገር
ሩታ። አረ በጣም ሩታ እንደዛ ሳይሆን አሁን ላይ እናንተ በስሜታዊ ነው ያንን ነገር
ለምን ወደ ኋላ ትመልሱኛላችሁ? ለምን ሌላ ነገር እንዳወራ ታደርጉኛላችሁ? እኔ ራሴን ሰላም አሁን
እሺ፣ እኔ እኮ አሁን እያየሁት ይሄ ትዳር ሊፈርስ ነው ሩታ፣ ያንን ነገር ትፈልጊዋለሽ ነው?
አዎ።
አረ አስቢበት በእናትሽ ሩታ፣ ልለምንሽ በእግዚአብሔር።
ማሰብ አያስፈልግም። በቃ አየሁት እኮ ሁሉንም ነገር፣ ሁሉም ሰው አለ። በቃ ለጥቅሙ ነው አይደል?
ከዚህ በኋላ ግን አብርሃም ተጎድቶ የማይሆን ነገር ውስጥ ገብቶ ማየት እንደማትፈልግ ያውቃል።
በቃ አየሁኝ፣ ሁሉንም ሰው አየሁኝ። በጣም እናንተን በጣም ነው የማመሰግናችሁ። ግን ካጠገቤ ነበሩ ብዬ የማስባቸው ሰዎች ምን ያህል ጥቅመኛ፣ ምን ያህል አስመሳይ ሰዎችም እንደሆኑ በደንብ ነው ያየሁበት። ይሄንን time በጣም ደስ ብሎኛል። ከምን ምን አይነት ሰዎች ጋር እየኖርኩኝ እንደነበረ በምን ያህል ልክ ማስመሰል እንደሚችሉ ነው ያሳዩ። በተለይ አንድ ሰው ስሙን መጥቀስ አልፈልግም። Okay ግን
አሁን እዚህ ጋር ስለ ሰው ላወራ ሳይሆን ታያቸው፣ በቃ ስለ ሰው ስለ ሁለታቸው ብቻ ታያቸው እነሱን
እና እሱም የራሱን ህይወት መኖር ይችላል። ስለዚህ አንተም ዛሬ እመለሳለሁ ብላኝ ነበር። I think
እኮ እመለሳለሁ፣ ግን ይሄንን ነገር እያየሁ እንዴ ልቀበል? እናንተ ጭራሽ እኔ ከጎኑ ዞር ባልኩ ቁጥር ሌላ ነገር እየመጣ ነው። ሩታ ምን ላድርግ?
በቃ እሱ እንደፈለገ ማድረግ ይችላል። Accept ማድረግ ከፈለገ ያደርጋል፣ ካልፈለገ ይተዋል። የራሱ ውሳኔ ነው፣ የራሱ ህይወት ነው። ገባህ አይደለ?
እሱ accept አያደርግም፣ ግን እነሱ ግን ስሙን እያጠፉ ነው ያሉት። ሩታ ተረጂ፣ ከጎኑ ሆነሽ ልታግዢው ነው የሚገባው። ተይ።
አልፈልግም፣ አያስፈልገውም። የኔ እገዛ በዚህ ሰዓት
ያስፈልገዋል። በጣም ነው የሚያስፈልገው ሩታ።
እኔ ደግሞ እሺ ላግዘው እኔ ላግዘው አልፈልግም።
አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ፣ አንቺ ስቀሽና ታያቸው ብለሽ ባልሽ እንትን ብለሽ ብትኖሪ እናቴ ትሙት ማንም ሰው ደፍሮ የሚመጣባቸው አይኖርም ነበር ሩታ። አንቺ ስሜታዊ የሆንሽ ስለሆነ ነው ሰው ያንቺ መናደድ እየጠበቀ ነው።
በጭራሽ እኔ እንደዛ እንድታስቡ አልፈልግም። ማናችሁም እኔ ተናደድኩኝ ምናምን እኔ የሆነ ሰው እንደዚህ ስላለ ስለወጣ ስለተናገረ ወይ ስለተሳደበ ከዚች ከጥፍሬ ጭቃ አልቆጥረው ቅንጣት አክል አይሰማኝም። በበኩሌ እኔ ምንም ነው መስሎ ማይታየኝ። ገባህ አይደለ? ማንም እኔ አፉን ወጥቶ ስለከፈተ የኔ ማንነት ነው ማለት ነው አይደለም። እኔ ራሴን የማውቀው ራሴ ነኝ። ገባህ አይደል? ማንም ስለተናገረ እኔ እንደዛ ነኝ ማለት አይደለም። ወጥቶ ደግሞ ማንም አፉን እንደፈለገ ስለከፈተ አፉን ሲከፍተው ጭንቅላቱን ልለካዋለሁኝ እንጂ የኔ ማንነት ተናገረ ማለት አይደለም።
እሺ ሩታ አንዴ ልንገርሽ። እሺ ሰው ይጣላል አይደል? በቃ ተጣላችሁ፣ አይ ተጣላችሁ፣ በቃ ሌላ ደረጃ ነው የደረሳችሁ አይደል? እሺ አንድ እድል ስጪው፣ አንድ እድል እንድትሰጪው እፈልጋለሁ።
በጣም ብዙ እድሎች ሰጥቼዋለሁ።
አንድ የመጨረሻ እድል ሩታ፣ የመጨረሻ እድል እቤት እንሂድ፣ እቤት ተቀምጧል፣ እንሂድ ቤት አንዴ ላገናኛችሁ።
በቃኝ። ከበቃኝስ እዩ በቃኝ። ከበቃኝስ ማለት ብዙ የመጨረሻ እድል፣ ብዙ የመጨረሻ እድል የሆነ time ላይ የሆነ ውሳኔ ላይ ስደርስ ወይም ደግሞ የሆነ ነገር ማድረግ ስችል ወይም በራሴ መንቀሳቀስ በራሴ መቆም ስችል ነገሮችን ማስተካከል ወይም ደግሞ በራሴ መቆም እንደምችል ሲያይ ነው እንዴ ነይ ግቢ ውጪ ውረጂ ምናምን። ያኔ እኮ ቁጭ ብዬ ጠብቄዋለሁ ነገሮችን ለማስተካከል ሁኔታዎችን arrange ለማድረግ ምናምን ቁጭ ብዬ ጠብቄዋለሁ። Okay እንደዛ ነው በቃኝ ብዬ የራሴን ነገር ማስተካከል እንደምችል ሲያይ ነው ነይ ግቢ ነይ ውጪ የሚለኝ።
እንደዚህ ትወስኛለሽ ብሎ እኮ ስላልጠበቀ ነው።
እኔ ደግሞ እንደዚህ አይነት ሰው አይደለሁም። ሰው ሲፈልግህ የሆነ ነገር ማድረግ የሚችል ሳይፈልግ የሆነ ነገር ማድረግ፣ እኔ እንደዚህ አይነት ሰው አይደለሁም። አይመቸኝም ከነ ደስ አይለኝም።
አይደለም፣ እንደዛ አስበው አይደለም፣ እንደዛ አስበው አይደለም። ተይ በእናትሽ ሩታ።
አሁን ከምትለኝ ሀሳብ የተለየ ነገር አታውረኝም አይደል? የምትጨምርልኝ ወይም የምትቀንስልኝ ነገር
እኔ ምንም ልጨምርሽ፣ አንድ ድል ስጪው፣ ቤት እንግባ በእግዚአብሔር።
በቃ ምን ልበልህ መሰለህ፣ ምን ላስረዳህ፣ ከዚህ በኋላ ራስህን አታድግ። ወደ ሀገርህ ትሄድ ነው አይደለ? በሰላም ግባ፣ ፈጣሪ ይከተልህ። ከዛ ውጪ ባለው ነገር እንደ ጓደኛ ልንደዋወል ልናወራ እንችላለን። ከዚህ ጉዳይ ውጪ ማለት ነው። ሌላ ነገር እንድታወራኝ አልፈልግም። መልካም ጊዜ
አይደለም ሩታ፣ እሺ በይኝ አንዴ፣ ቆይ አንዴ ብቻ ስሚ።
እዩዬ በሰላም ግባ። ቻው።
እንደ ውጥናችን ያኔን ተጀመርነው ተፈላልገን እንጂ ቢሆን ደስ የሚለው ፍቅር በልመና የማይሆን ነገር ነው። አልዘልቀውምና ሁሌ ተማጽኜ ለእኔ እንዳልተፈጠርክ ውስጤን አሳምኜ ያላንተ መኖርን ልየው ደሞ ወስኜ።